እንደገና ደሴቷ ሶስት ክፍሎች ነበሯት። ሶስት ክብ ማለት ነው። እያንዳንዳቸው ክቦች በጣም ሰፋፊ ናቸው። እያንዳንዳቸው circle ኦች ወይም ክቦች ደሴቶቹ ደሴት ላይ ያለ ደሴት ማለት ነው። ክፍል ክፍል አላቸው። የመጀመሪያው center ሶስቱም ክቦች ወይም የከተማ ክፍሎች የተሰሩበት ራሱ ይለያያል። የመጀመሪያው center ላይ ያለው ከተማ የተሰራው ከወርቅ ነው ነው የሚለው። እዚህ ቦታ ላይ የሚኖሩትም ፖሳይደን የተባለው የውሃ አማልክት የእሱ አምልኮ ወይም temple አለው። ነገስታቱ፣ መሳፍንቱ እና መሪዎቹ ነው የሚኖሩበት እዚህ center ላይ። ከተማውም በወርቅ የተለበጠ ነው የሚለው። የባህር አስተዳዳሪ ነው። የባህር አማልክት ነው። ባህሩን ሁሉ ምድር ላይ የሚቆጣጠር ነው ተብሎ ይታመናል በግሪኮች ዘንድ። ሌሎች አማልክቶችም አሉ። ስለዚህ ይሄ ስልጣኔ በዚህ ምድር ላይ ወይም በዚህ ዓለም ላይ አንድ ስልጣኔ ነበረ። ይሄ ስልጣኔም ከምድረ ገጽ ላይ እንደጠፋ ይነገራል። ይሄ ስልጣኔ አትላንቲስ ይባላል። ማን ነው ይሄንን ስልጣኔ አትላንቲስ ብሎ የሰየመው? በ70 ዓመተ ምህረት ነው ከካርታ ላይ የጠፋችው። ይሄን ታውቃላችሁ። ስለዚህ ከካርታ ላይ በ70 ዓመተ ምህረት ጠፋች። ከ70 ዓመተ ምህረት በኋላ በዓለም ተበትነው፣ ልብ በሉ፣ እስራኤላውያን በዓለም መበተን የመጀመሪያቸው አይደለም። በነገራችን ብርቅ አይደለም። ልዩነቱ ግን ከክርስቶስ ልደት በፊት ሆነው የእግዚአብሔር ሕዝቦች ተብለው በዓለም ተበትነው በእግዚአብሔር መሪነት ሲተዳደሩ የነበሩት እስራኤላውያንና ከ70 ዓመተ ምህረት ክርስቶስ የድነቱን ስራ ሰርቶ በጦርነት በሮማው መንግስት በዓለም ላይ የተበተኑት እስራኤላውያን ሁለቱ ፈጽሞ ይለያያሉ። ሰላም ጤና ይስጥልኝ። በሀገር ውስጥ በመላው ዓለም የምትኖሩ ውድ የኖህ መርከብ ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን ሰነበታችሁ? አዲሶችም ነባሮችም እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የኖህ መርከብ ሚዲያ ቤተሰቦች፣ በዛሬው ቆይታችን የምንመለከተው ወይም ደግሞ ቆይታ የምናደርግበት ርዕሰ ጉዳያችን ምናልባትም ከትናንት ወዲያ አንድ ለእናንተ መልእክት ማጋራት ይታወቃል፣ ካልዘነጋሁት ከትናንት ወዲያ ይመስለኛል፣ በኢራንና በእስራኤል መካከል እንግዲህ current የተፈጠረውን የጦርነት ሽኩቻ መነሻ ማድረግ የማቴዎስ ወንጌልስ ስለ ዓለም መጨረሻ ምን ይላል በሚል ሀሳብ መለዋወጣችን ይታወቃልና በዛን ዕለት እስራኤል እንደ ሀገር እንዴት እንደመሰረተች ወይም ደግሞ ቅዱሳን ሐዋርያት ክርስቶስን በደብረ ዘይት ተራራ ጥያቄ ጠይቀውት እንደነበረ ወይም ደግሞ በአጭሩ የዓለም መጨረሻ ምልክቶች ምን ምን ናቸው የሚሉትን በማቴዎስ ወንጌል ላይ በተለይ በስፋት ተዘርዝረውና ተጠቅሰው እንደሚገኙ መነሻ አድርገን ሀሳብ መቀየራችን ይታወቃል። በዛው መንገድ እስራኤል ወይም ደግሞ ለቅዱሳን ሐዋርያት ክርስቶስ የዓለም መጨረሻ ምልክቶቹ እነዚህ እነዚህ ናቸው ብሎ በቁጥር ነግሯቸዋል። በዋናነት ግን የዓለም መጨረሻ ወይም ደግሞ የክርስቶስ መምጫው በደጅ እንደቀረበ ለማወቅ ከፈለጋችሁ በለስ ስታቆጠቁጥ ያኔ በደጅ እንደቀረበ እወቁ ብሏቸው ነበረ። በለስ የተባለችው እስራኤል ዘስጋ ናት። እንግዲህ እስራኤል ዘስጋ ማለት ከክርስቶስ ልደት በፊት ያሉ የእግዚአብሔር ሰዎች፣ የእግዚአብሔር ሕዝቦች የሚባሉት እንግዲህ በለስ በበለስ ተመስለው እስራኤል ዘስጋ ይባላሉ። እኔና እናንተ ደግሞ አሁን ክርስቶስ ወደዚህ ምድር መጥቶ የድህነቱን ስራ ከሰራ በኋላ በ40ና በ80 የሥላሴን ልጅነት ያገኘን አማኞች ክርስቲያኖች ኦርቶዶክሳውያን ደግሞ እስራኤል ዘነፍስ እንባላለን። የነፍስ ድህነት ያገኘን ማለት ነው። እና በዚህ መሃል ስለ ዓለም መጨረሻ ለቅዱሳን ሐዋርያ ክርስቶስ ሲነግራቸው በለስ ባቆጠቆጠች ጊዜ ወይም ደግሞ እስራኤል መንግስት በመሰረተች ጊዜ ብሏቸዋል። እስራኤል እኮ በዛን ሰዓት ነበረች እኮ፣ ግን ያው በሮማው ቅኝ ግዛት ስር ነች፣ ግን ነበረች። ምን እያላቸው ነበረ ማለት ነው? ስለ ቤተ መቅደስ፣ ስለ ሰለሞን ቤተ መቅደስ መፍረስ ሁሉ እየነገራቸው ነበር። የሰለሞን ቤተ መቅደስ ሲፈርስ እስራኤልም እንደ ሀገር ከካርታ ላይ እንደምትጠፋ እንደምትፋቅ እየነገራቸው ነበረ ማለት ነው። ይሄንን ዛሬ ይህ አይደለም ዋናው አጀንዳችን፣ ግን መንደርደሪያ ዋናው ዓላማችን ግን ይሄ ነው። ቁልፍ point ኣችን ግን እዚህ ሐሳብ ላይ እዚህ ነጥብ ላይ ለመምጣት ከሌላ ቦታ ነው የምንነሳው። ያንን ነው ዛሬ የማነሳላችሁ የፈለግኩት። ወይም ደግሞ ስለ አሜሪካ፣ ስለ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት በዛን ከትናንት ወዲያ በሰራሁላችሁ ቪዲዮ ላይ በለስ የተባለችው እስራኤል ከካርታ ላይ ጠፍታ ከምድር ላይ ጠፍታ ድጋሚ መንግስት እንደምትመሰርት በመጽሐፍ ቅዱስ ተነግሯል ብያችኋለሁ። በለስ ባቆጠቆጠች ጊዜ ማለት እስራኤል መንግስት ተመሰረተ ጊዜ፣ እንግዲህ እስራኤል በ1948 እንደ አውሮፓውያን የዘመን አቆጣጠር የተባበሩት መንግስታት ድርጅት ከተመሰረተ ከ3 ዓመት በኋላ ማለት ነው። By default ሁለተኛ ዓለም ጦርነት ከተጠናቀቀ በኋላ ማለት ነው። አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት ለምን እንደተደረጉም እንዴት እንደተደረጉም ጭምር ሀሳብ ይሰራልን ካላችሁ comment ላይ ሀሳባችሁን ግለጹልኝ ብዬ ነበረ። በዛም መሰረት ብዙ እህቶች ወንድሞች ይሰራልን የሚል ሀሳብ አንስታችኋል። እኔ ደግሞ ቀጥታ ዛሬ ያንን አላነሳላችሁም። አሁንም ለዚህ አንደኛ ዓለም ጦርነት፣ ለሁለተኛ ዓለም ጦርነት ከዛ በፊት የምናነሳው ሀሳብ አለ። አሁን ስለ እስራኤል የምናነሳው አለ። ስለ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት የምናነሳው አለ። ስለ ተባበሩት መንግስታት ድርጅት፣ ከዛ ስለ አሜሪካ፣ ከአሜሪካ በፊት ደግሞ ዛሬ የምናነሳው ሌላ ሀሳብ አለ። ቅደም ተከተሉን ጠብቀን ማለት ነው። በዚህ order ነው ስለ በለሷ ማቆጥቆጥ፣ ስለ እስራኤል መንግስት መመስረት የምናወራው የሚሆነው። ስለዚህ እስራኤል በ70 ዓመተ ምህረት ነው ከካርታ ላይ የጠፋችው። ይህን ታውቃላችሁ። ስለዚህ ከካርታ ላይ በ70 ዓመተ ምህረት ጠፋች። ከ70 ዓመተ ምህረት በኋላ በዓለም ተበትነው፣ ልብ በሉ፣ እስራኤላውያን በዓለም መበተን የመጀመሪያቸው አይደለም። በነገራችን ብርቅ አይደለም። ልዩነቱ ግን ከክርስቶስ ልደት በፊት ሆነው የእግዚአብሔር ሕዝቦች ተብለው በዓለም ተበትነው በእግዚአብሔር መሪነት ሲተዳደሩ የነበሩት እስራኤላውያንና ከ70 ዓመተ ምህረት ክርስቶስ የድነቱን ስራ ሰርቶ በጦርነት በሮማው መንግስት በዓለም ላይ የተበተኑት እስራኤላውያን ሁለቱ ፈጽሞ ይለያያሉ። ለምን ካላችሁኝ ክርስቶስን የማያምኑ ናቸው። በዓለም ላይ ተበትነው የነበሩት ማለት ነው። ሐሳዊ መሲህን የሚጠብቁ ማለት ነው። እነዚያ ናቸው። ስለዚህ በዚህ order ና በዚህ ስርዓት ውስጥ ልናነሳ የሚገባው ነገር ምንድን ነው? ለምሳሌ ከክርስቶስ ልደት በፊት እስራኤላውያን በግብፅ ባርነት ስር ወድቀው ነበር። ታውቃላችሁ፣ ለ430 ምናምን ዘመን ያክል። ከግብፅ ባርነት ነፃ የወጡት በእግዚአብሔር መሪነት ነው። ሙሴን አስነሳ፣ መልአኩ ቅዱስ ሚካኤል እየመራቸው ባህረ ኤርትራን ከፍለው የሲና በረሃን ተሻግረው ርስታቸውን ወርሰዋል። ከዛም በኋላም እግዚአብሔር ረስተውት፣ ልብ በሉ፣ ባቢሎን ወርደው ነበረ። ባቢሎን ከወረዱ በኋላም በነ ኤርምያስ መሪነት ተመልሰው ከ76 ዓመት በኋላ ወደ ሀገራቸው መጥተዋል። ያንን ጊዜ የነበረው ጉዞ ከዛም በፊት ማንሳት እንችላለን። 12ቱ ነገድ እስራኤል ለሁለት ተከፍለው ነበረ። ሁለቱ ነገድና 10ሩ ነገድ ማለት ነው። እነ ስልምናሶር የሚባሉት ነገስታት even እንዴት እንደማረኳቸው ማንሳት እንችላለን። እና በዚህ ታሪክ ውስጥ ከክርስቶስ ልደት በፊት የነበረው የእስራኤል ምርኮ፣ እስራኤል የሚማረኩበትና ወደ ሀገራቸው የሚመለሱበትን ታሪክ ስናነሳ የእግዚአብሔር እጅ አለበት። ይማረካሉ፣ እግዚአብሔርን አልገዛም ሲሉት መልሶት ግን እግዚአብሔር ከስንት ዘመን በኋላ ከተቀጡ በኋላ ይመልስና ወደ ሀገራቸው ይመልሳቸዋል። በዓመተ ምሕረት ዘመን ግን እግዚአብሔር ወደዚህ ምድር መጥቶ የድነቱን ስራ ሰርቶ ወደ ሰማይ ካረገ በኋላ የእስራኤላውያን በዓለም መበተን እና ወደ አገራቸው መመለስ እግዚአብሔራዊ ጣልቃ ገብነት የለበትም። ይሄ ሌላችሁ የሚፈልገው ትንቢት አለ። ትንቢቱ እንዲፈጸም የሚደረጉ ክስተቶች አሉ። ግን ወደ ዓለማቸው ወደ ሀገራቸው ለምሳሌ በ1948 ወደ ሀገራቸው ሲመለሱ እነሱ የሚያምኑት እንደዛ ነው። የዳዊት አምላክ፣ የሰለሞን አምላክ፣ የአብርሃም የይስሐቅ ያዕቆብ አምላክ ወደ ሀገራችን መለሰን ብለው ሊናገሩ ይችላሉ፣ ይናገራሉ። እንደዛም ምንም ጥያቄ ውስጥ የሚገባ ጉዳይ አይደለም። ግን እነ አብርሃም እነ ይስሐቅ እና ያዕቆብ ሲፈልጉት የነበረውን አምላክ አግኝተዋል። ከሲኦል አውጥቶ ወደ ገነት አስገብቷቸዋል። አሁን ያሉት ግን የነ አብርሃም የነ ይስሐቅን አምላክ አይከተሉም፣ አልተቀበሉምም፣ እንደውም ሰቅለውታልም። ስለዚህ ያንን ዳራ አይተን ነው የምንመለከተው። የአሁኖቹስ መንግስት እንዴት መሰረቱ? በ1948 መንግስት ሲመሰርቱ በእግዚአብሔር መሪነት ነው ወይስ እንዴት ነው የሚለውን ነገር ነው በደንብ ለማንሳት የምፈልገው። ለዛም ነበረ አንደኛ ዓለም ጦርነትና ሁለተኛ ዓለም ጦርነት እንዴት እንደተሰሩ ሲነግረን የነበረው። By the way እዚህ ላይ ማንሳት ያለብን በማቴዎስ ወንጌል ላይ የተጠቀሰውንም ክርስቶስ የዓለም መጨረሻ ምልክት ብሎ ከነገራቸው አንዱ ጦርንና የጦርንም ወሬ ትሰማላችሁ ብሏቸዋል። By default ጦርንና የጦርንም ወሬ ትሰማላችሁ ማለት ምን ማለት ነው? ስለ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት እያለ በስም ዘርዝሮ ጠቅሶ አይደለም የተናገረው። አሁን currently ያን ትንቢት ከተናገረበት ዘመን ጀምሮ ከዛም በፊትም ጦርነት ነበረ በዓለም አቀፍ ደረጃ። ግን የአሁኗ በለስ ያቆጠቆጠችው በጦርነት አማካኝነት ነው። እሱን እንድንረዳ ስለፈለግኩ ነው። አንደኛ ዓለም ጦርነትና ሁለተኛ ዓለም ጦርነት እንዴት እንደተደረጉና የነ ሮዝስቻይልድ family እዚህ ጋራ ምን አይነት ጉልህ ሚና እንዳላቸው እንድናቅ ስለፈለግኩ ነው። ስለዚህ ይሄ ከሆነ ወደዚህ ከመምጣታችን በፊት በመጀመሪያ ደረጃ ልናነሳው የሚገባው ጉዳይ አለ።
ይሄ ከኖህ ዘመን ጋር የሚገናኝ ነገር ስላለ ማለት ነው። ይሄ ዳቢሎሳዊ ሁሌም እንደምነግራችሁ ዳቢሎስ ዓለምን ወደ አንድ ስርዓተ መንግስት ጠቅልሎ አምጥቶ የሰው ልጆችን በእግዚአብሔር ላይ ማሳመጽ ይፈልጋል ብያችኋለሁ ባለፈውም በሰራሁላችሁ መልእክት ላይ። ይሄ ከመሆኑ በፊት ግን እንዳልኳችሁ በተለያየ መንገድ ምናልባትም የሆነ መጽሐፍ ነበረ እንግዲህ ያዘጋጀሁት መጽሐፍ፣ እዛ ያንን መጽሐፍ ያነበባችሁ እህቶች ወንድሞች ካላችሁ እዛ ላይ በደንብ ትረዱታላችሁ፣ መልእክቱንም በደንብ በቀላሉ ትረዱታላችሁ ብዬ አምናለሁና The Lost Civilization የሚባል ነበር፣ የጠፋው ስልጣኔ ይባላል። አሁን እስራኤል ከመመስረቷ በፊት አሜሪካ ነች የተመሰረተችው። አሜሪካ ከመመስረቷ በፊት ግን ከአሜሪካ በፊት ሌላ ለአሜሪካ አምሳል ሆና የተነገረች ዓለም ነበረች። አትላንቲስ ትባላለች። አሁን ዛሬ ስለ አትላንቲስ ነው የምናወራው። ስለ አትላንቲስ ነው የምንነጋገረው። የአትላንቲስን ታሪክ በደንብ ተነጋግረን ዛሬ ቆይታችን እናጠናቅቃለን ማለት ነው። ከዛ በኋላ ስለ አሜሪካ እንመጣለን። ከዛ በኋላ ስለ አንደኛ ዓለም ጦርነት፣ ስለ ሁለተኛ ዓለም ጦርነት እናወራለን። ስለ አንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት ካወራን በኋላ የዓለም አሰላለፍ ምን እንደሚመስል እናወራለን። ከዛ በለስ እንዴት እንዳቆጠቆጠች እንነጋገራለን ማለት ነው። እስራኤል በ1948 እንዴት እንደተመሰረተች ማለት ነው። ቅድም እንዳልኳችሁ ግብፅ በወረዱ ጊዜ፣ ባቢሎን በወረዱ ጊዜ፣ በነ ስልምናሶር በተማረኩ ጊዜ እግዚአብሔር ነፃ እያወጣቸው ወደ እስራኤል ሲያመጣቸው፣ ወደ ርስታቸው፣ ወደ ሀገራቸው ሲመልሳቸው ነበረ። አሁን ግን ወደ ሀገራቸው የተመለሱበትና አሁን እንደ ዓለም አቀፍ የሚፈጠረውን chaos ስንመለከት angle ኣቸው ከምን angle ነው ማየትና መመዘን ያለብን የሚለውን ነገር እንድንገነዘብ ስለፈለግኩ ነው። እናም The Lost Civilization ወይም ደግሞ የጠፋው ስልጣኔ የሚባል አለ። ስለዚህ ይሄ ስልጣኔ በዚህ ምድር ላይ ወይም በዚህ ዓለም ላይ አንድ ስልጣኔ ነበረ። ይሄ ስልጣኔም ከምድረ ገጽ ላይ እንደጠፋ ይነገራል። ይሄ ስልጣኔ አትላንቲስ ይባላል። ማን ነው ይሄንን ስልጣኔ አትላንቲስ ብሎ የሰየመው? ይሄ ስልጣኔ እንደጠፋስ ማን ነው የተናገረው የሚለውን ነገር ነው አሁን መነሻ የምናደርገው ማለት ነው። ለመጀመሪያ ጊዜ ይሄ ስልጣኔ እንደጠፋ የተናገረው የግሪኩ የሕግ ባለሙያ ሶሎን ይባላል። ሶሎን ከክርስቶስ ልደት በፊት 628 ዓመተ ዓለም ገደማ የነበረ የሕግ ባለሙያ ነው፣ ፈላስፋ ነው። እናም ከዕለታት አንድ ቀን ከግሪክ ተነስቶ ወደ ግብፅ ጉዞ ያደርጋል። ወይም በዛሬ ዘመን ቋንቋ ቱሪስቶች ከአንድ አገር ወደ ሌላ አገር ሄደው አገራትን እንደሚጎበኙ ማለት ነው። የእኛ አገር ጎብኚ ሌላ አገር ሄዶ ምንድን ነው ሊያይ የሚችለው? አላቅም። ምናልባት እንግዲህ እኔ ለመወረፍ ፈልጌ አይደለም። ፎቶ ተነስተን የሆነ ቦታ ላይ post ከማድረግ የዘለለ ሌሎች ነገሮችን further ሄደን እናያለን ወይ? እሱ ጥያቄ ውስጥ የሚገባ ነው። የውጭው ዓለም የነጩ ዓለም ግን ወደ ሌላ ሀገር ሲሄድ ለፎቶ አይደለም የሚሄደው። የሆነ አገር አይቶ ዝም ብሎ ለመመለስ አይደለም የሚሄደው። ሄዶ የሆነ ነገር መንትፎ ነው የሚመጣው። የሆነ ነገር አጥንቶ ነው የሚመጣው። የሆነ ነገር ተመራምሮ ነው የሚመጣው። የሆነ የቤት ስራ ሰርቶ ነው የሚመጣው። በዛን ሰዓት የግሪኩ ፈላስፋ ሶሎን ወደ ግብፅ ሄዶ ግብፅ ያሉ ነገስታት ከተቀበሉት በኋላ፣ በግብፅ ቤተ መንግስት ውስጥ ከገባ በኋላ፣ ግብፅ ውስጥ ያሉ ነገስታት፣ መሳፍንትና መኳንንት በግብፅ ውስጥ ያሉ የተለያዩ የነገስታትን ቦታዎችና ቅርጻ ቅርጾችን፣ አርኪኦሎጂዎችን ሲያስጎበኙት ነበረ። በዛን ሰዓት ነበረ እንግዲህ ሶሎን ይህንን ጉብኝት በጎበኘበት ሰዓት በግሪክ መዛግብቶች ላይ አንድ ምስል ያያል። ትልቅ ከተማ ወይም ደግሞ ከሱ በፊት የነበረ ስልጣኔ እንደነበረ፣ አንድ ታላቅ ገናና ስልጣኔ እንደነበረ እዚህ ምድር ላይ፣ አሁን ግን ያ ስልጣኔ ከምድር ላይ እንደጠፋ የሚያሳይ ስነ ጽሁፍ ያገኛል። ሶሎን ነው ይሄን የሚናገረው። አሁን counterfeit የሚፈጥሩት ነገር አለ። Reality ለብቻ አለ። ለዛ reality የሚፈጥሩለት ሌላ artificial reality አለ። ያ artificial reality ለመላው ማህበረሰብ የሚነገር reality ነው፣ ለእኔና ለእናንተ ማለት ነው። Brainwash የሚደረግበት ማለት ነው። ትክክለኛው reality ግን ምንድን ነው የሚለውንም ጭምር ነው እየፈለፈለን የምንነጋገረው ማለት ነው። ስለዚህ ሶሎን ቅድመ ልደተ ክርስቶስ 628 ዓመተ ዓለም ገደማ ወደ ግብፅ መጥቶ ያን ጉብኝት አደረገ። ከዛ በኋላ ወደ ሀገሩ ወደ ግሪክ ተመለሰ። ከተመለሰ በኋላ ሶሎን ስለጠፋው ስልጣኔ ስሙ ምን እንደሆነ፣ የጠፋው ስልጣኔ መቼ እንደጠፋ፣ በምን ምክንያት እንደጠፋ የተናገረው ነገር የለም። መረጃ ከዚህ በላይ የለውም። ብቻ ግን አንድ ስልጣኔ እዚህ ምድር ላይ እንደነበረ፣ ገናና ስልጣኔ እንደነበረ፣ ያ ስልጣኔ ግን እንደጠፋ የግብፅ መዛግብቶች እንዳስቀመጡት ያን ተመልክቶ ከግብፅ ወደ ሀገሩ ተመለሰ። ይሄ ከሆነ በኋላ ከስንት ዘመን በኋላ፣ ልብ በሉ፣ ከስንት ዘመን በኋላ በግሪክ ሁላችንም የምናውቀው ፈላስፋ ፕሌቶ ተነሳ። ፕሌቶ እንግዲህ ቅድመ ልደተ ክርስቶስ 300 ዓመተ ዓለም አካባቢና በዛን አካባቢ የተወለደ፣ በዛን ዘመን የነበረ የግሪክ ፈላስፋ ነው። ፕሌቶ የሚታወቅ ነው። እነ ሶቅራጥስ እያልን የምናነሳቸው ግሪክ ውስጥ ግሪኮች በዚህ ይታወቃሉ። ፕሌቶ እድሜው እየገፋ በሄደ ቁጥር፣ እውቀት አድማሱ እየሰፋ በሄደ ቁጥር ታላቅ ገናናና የፍልስፍና አባት ነው። የጥበብ አባት ነው። በሳይንሳዊ ማለት ነው። ትልቅ ሰው ነው። ማንም የሚገዳደረው የሌለ ማለት ነው። ስለዚህ የሶሎንን መረጃ መነሻ አድርጎ ስለጠፋው ስልጣኔ የበለጠ መመራመር ጀመረ ይላል። እንዲያውም ስለዚህ ስለጠፋው ስልጣኔ መጽሐፍት ሁሉ ጽፏል። Specially በተለይ ስለዚህ ስለጠፋው ስልጣኔ የጠፋውን ስልጣኔ በሁለት መጽሐፍቶች አዘጋጅቶ አቅርቧል። ያንን የጻፈው መጽሐፍ ግን ልቦለዳዊ ነው። ምናባዊ ዓለም ነበር የጻፈው። ያ የጠፋው ስልጣኔ ምን እንደሚመስል፣ ስሙ ማን እንደሚባል፣ መቼ እንደጠፋ፣ እሱ ከመወለዱ በፊት ያ የጠፋው ስልጣኔ ምን ያክል ዘመን አስቆጥሮ እንደነበረ የተለያዩ መረጃዎችን አስቀመጠ። ዛሬም በዚህ ነው የምንጠቀልለው የዛሬ ቆይታችንን። ፕሌቶ Timaeus and Critias የሚባሉ መጽሐፍቶችን አዘጋጅቶ በዚህ መጽሐፍ ውስጥ የራሱን ገጸ ባህሪ አስቀምጦ በዛ ገጸ ባህሪ ምናባዊ ዓለም፣ የማይጨበጥ የማይዳሰስ እጅግ ገነትን የመሰለ ዓለም፣ ልክ currently አሁን እንደምናየው ልክ ይሄ በ AI ወይም artificial intelligence አማካኝነት የሚፈጠሩ አኒሜሽኖች አሉ። ልክ እንደዛ አይነት ዓለም እንደነበረ ያ የጠፋው ስልጣኔ በደንብ አድርጎ አስቀመጠው። ፕሌቶ በሁለት መጽሐፍቶች በልብ ወለድ መልኩ አድርጎ ነው። በግሪክ የሚኖሩ ማህበረሰቦች የፕሌቶን ልብ ወለዳዊ መጽሐፍ አነበቡ። አንብበው ልብ ወለድ ነው ብቻ ብለውም ላለመቀበል አልፈለጉም። ለምን? አንደኛ ፕሌቶ ማለት በጣም ተጽዕኖ ፈጣሪ ፈላስፋ ነው። እሱ የተናገራቸው ነገሮች ሁሉ ውሸት ናቸው ብለው ለመቀበል ምንም አሳማኝ ground አልነበራቸውም። ፈላስፋ ነው፣ መሪያቸው ነው፣ ተሰሚነት አለው፣ ተጽዕኖ ፈጣሪ ሰው ስለሆነ ማለት ነው። በዚህ መጽሐፍ ላይ ወይም ስለዚህ ስለጠፋው ስልጣኔ ፕሌቶ ያስቀመጣቸው ነጥቦች ነበሩ። የመጀመሪያው የጠፋው ስልጣኔ ማን ይባል ነበረ? የጠፋው ስልጣኔ ወይም ደሴት ከመጥፋቱ በፊት እዚህ ምድር ላይ የት አካባቢ ነበረ? ልብ በሉ። ሌላ ይሄ ስልጣኔስ በምን ምክንያት ጠፋ? የሚሉና ሌሎች በርካታ ሀሳቦችን በዝርዝር አስቀምጧል። የመጀመሪያው የስልጣኔው ስም አትላንቲስ እንደሚባል ነው ፕሌቶ በመጽሐፉ ላይ ያስቀመጠው። አትላንቲስ ይባላል። The lost civilization ይባላል። የጠፋው ስልጣኔ ማለት ነው። ይሄ ስልጣኔው አትላንቲስ የተባለበት ምክንያቱ ምንድን ነው የሚለውን ስናነሳ ጥንት ከክርስቶስ ልደት በፊት እንደምታውቁት የግሪክና የሮማውያን አማልክቶች አሉ። እነኚህ አማልክቶች በተለያየ ቦታ ላይ የተለያየ የግዛት ክፍፍል አላቸው። ለምሳሌ የተራራ አማልክት አለ፣ የዛፍ አማልክት አለ፣ ወንዙን የሚያስተዳድር አማልክት አለ፣ ተራራውን የሚያስተዳድር አለ፣ እጽዋቱን የሚያስተዳድር አለ። የተለያየ ስያሜ ያላቸው። ዲያብሎስ ታውቁታላችሁ፣ ስሙን ቀይሮ ልክ እግዚአብሔር የሁሉ ፈጣሪና የሁሉ አምላክ እንደሆነው ሁሉ ዲያብሎስም ራሱን በተለያየ አማልክት ስም ሰይሞ የሁሉም ፈጣሪ ነኝ ብሎ ሲንጠራራ እናገኘዋለን ማለት ነው። በዛን ዘመን ፕሌቶ የነገረን ባህርና ውቅያኖሶቹን ያስተዳድር የነበረው አማልክት ፖሳይደን ይባላል። ፖሳይደን የሚባለው አማልክት ውሃ ላይ ብቻ የሚገዛ ነው። ውሃውን ብቻ የሚያስተዳድር፣ ሰማዩን የሚያስተዳድር አለ፣ ምድሩን አጠቃላይ የሚያስተዳድር አለ፣ ተራራውን የሚያስተዳድር አለ፣ ወንዙን የሚያስተዳድር አለ። እኛ ዛሬ ስለ ባህሩ ወይም ስለ sea፣ ስለ ውቅያኖሱ አስተዳዳሪ ስለሆነው ስለ ፖሳይደን ነው የምናወራው። አሁን ይሄ ሁሉ ምን ይጠቅመናል የሚል ሰው ሊኖር ይችላል። ነገርን ከስሩ ውሃን ከምንጩ ነው እንደሚባለው ሁሉ ብንነጋገር ይህን ሁሉ መንደርደሪያ ማነሳላችሁ በለስ እንዴት እንዳቆጠቆጠች ወደ መጨረሻው ግብ ላይ ለመድረስ ከዚህ መነሳት ስለፈለግኩ ነው። ፖሳይደን የባህር አስተዳዳሪ ነው። የባህር አማልክት ነው። ባህሩን ሁሉ ምድር ላይ የሚቆጣጠር ነው ተብሎ ይታመናል በግሪኮች ዘንድ። ሌሎች አማልክቶችም አሉ። እነ ሳተርን፣ እነ ፕሉቶ፣ እነ ጁፒተር እያልን ጥንት ባዮሎጂ ላይ ነው ጂኦግራፊ ላይ ስንማራቸው የነበሩ ማለት ነው። እነ ሜርኩሪ፣ እነ ቬነስ እያልን የምንላቸው የግሪክ አማልክት ናቸው። እነኛ ማለት ደግሞ ዳቢሎስ ለራሱ እንዲመለክ ብሎ የሰየማቸው አማልክቶች ናቸው። አሁን ወደዛ አይደለም የምንገባው። ፖሳይደን አምስት ልጆችን ወለደ ይላሉ። ፕሌቶ ነው የሚነግረን ይሄን። ከአምስቱ ልጆቹ ትልቁና የመጀመሪያው ልጁ ትልቁ ከአባቱ በታች ሆኖ እንዲያስተዳድር ባህሩ ላይ ማለት ነው ስልጣን ተሰጠው። ያን እንዲገዛ እንዲያስተዳድር ማለት ነው። ስሙ እንደውም ካልዘነጋሁት አትላስ፣ ምናልባት ዘንግቸው ሆነ አላቅም። ከፖሳይደን የመጀመሪያው ወይም በትልቁ ልጅ ስም ነው ያ ስልጣን የተሰየመው አትላስ ተብሎ፣ ከዛ አትላንቲስ ከስሙ ተነስቶ ማለት ነው አትላንቲስ ተብሎ እንደተሰየመው። ምናልባት ስሙን ተሳስቼ ከሆነ ሌላ ጊዜ correct ላደርገው እችላለሁ። ዋናው ግን ሐሳቡ ስለሆነ እሱን ብቻ ተከታተሉ። የመጀመሪያው የፖሳይደን ልጅ ታላቅ ልጁ ከአምስቱ መካከል ማለት ነው እሱ አትላስ ተብሎ ከዛ ያችን ባህር ላይ ያለችዋን ቦታ እንዲገዛና እንዲያስተዳድር በስሙም እንደሰይሟት ተደረገ። ፕሌቶ ያንን ነው የነገረን። አትላንቲስ ከአትላስ ወደ አትላንቲስ ማለት ነው። ስሟ በዚህ ተሰይማ እንደነበረ ይነግረናል። እና ይቺ የጠፋችው ስልጣኔ እንደገና ባህር ላይ ያለች ደሴት ናት። እና በዚህ ደሴት ላይ ይቺ ስልጣኔ አለች፣ ይቺ ከተማ አለች። እና ስልጣኔው የጠፋውም በባህር ላይ የነበረች ስለሆነች በትልቅ ከዕለታት አንድ ቀን ነው የሚለው፣ በአንድ ምሽት ብቻ በተነሳ ዝናብ፣ ጎርፍ፣ ማዕበል አማካይነት ስልጣኔው sink እንዳደረገ ነው የሚናገረው፣ እንደጠፋ ማለት ነው። ይሄን ስናነሳ ነው by the way ስለ ቤርሙዳ Triangle ምናምን ምናምን ሁሉ እናነሳለን። ከዚህ ጋር የሚያያዝ ነገር ስለሆነ ማለት ነው። ይሄን ካነሳን what is the reality ነው። መጨረሻ ላይ ሄደን ሄደን እውነታው ምንድን ነው ነው ያንን ለማግኘት ነው ከዚህ መጀመር የፈለግኩት። ስለዚህ አትላንቲስ በአንድ ምሽት፣ በአንድ ቀንና ምሽት እንደጠፋች ፕሌቶ ይነግረናል። ይቺ ከተማ ከመጥፋቷ በፊት እጅግ በጣም የተዋበች፣ ያማረች፣ የረቀቀች፣ በምናብ ፕሌቶ የፈጠራት ዓለም ግን እንደጠፋች የነገረን ፕሌቶ ከመወለዱ በፊት 11,000 ዓመትን እንዳስቆጠረች ወይም እሱ ከመወለዱ በፊት፣ ይቅርታ፣ እሱ ከመወለዱ በፊት 9000 ዓመታትን እንዳስቆጠረች ከጠፋ ማለት ነው ከፕሌቶ በፊት። አሁን እኔና እናንተ እስካለንበት ድረስ እንግዲህ ወደ 11,000 12,000 አካባቢ ዓመት እንደሆነው ስልጣኔው ማለት ነው። እንመጣበታለን። አትላንቲስ ማለት ወደፊት ለምትመሰረተዋ እነ ክርስቶፈር ኮለምበስ አሜሪካን አገኘን ሲሉ አሜሪካን አይደለም ያገኙት፣ የጠፋችው አትላንቲስ ናት። በአትላንቲስ አንጻር ነው፣ በእሷ አምሳል ነው የተፈጠረችው አሜሪካ። በነገራችን ላይ ይሄ መነሻ አድርገን ነው ወደዛ የምንንደረደረው። በዘመናችን ባቢሎን የተባለችው ማን ናች? ያቺ አትላንቲስ እነማን ነበሩ ይመሯት የነበሩ? ባቢሎን ወይም ደግሞ አትላንቲስ የተባለችው ፖሳይደን የተባለ የፖሳይደን ልጅ ነበረ፣ አትላስ ነበር የሚመራት የሚያስተዳድራት። ባጭሩ ሳጥናኤል ነው። ባጭሩ ምን አደከመኝ የተለያየ ስም እየሰጠሁኝ እኔ። ሳጥናኤል ነበር የሚመራት ነው። ግን ባህር ላይ ነበረች፣ በማዕበል ጠፋች። የሚገርመው ግን ፕሌቶ የነገረን አሁንም ስለ ፕሌቶ ነው። አሁንም ያለ ነው ከሶሎን ሁለተኛው ፕሌቶ ላይ ያለ ነው። ፕሌቶ ሶሎን ነው መነሻ አድርጎ ይህን ሁሉ የጻፈልን። ይቺ ከተማ የደሴት ከተማ አለች፣ ባህር ላይ ነው ያለችው። የት እንደምትገኝም ተናግሯል። ባጭሩ በአትላንቲክ ውቅያኖስ ላይ እንደነበረ ነው የሚናገረው፣ ወይም ደግሞ at the back of Mediterranean Sea ነው የሚለው። ከሜዲትራኒያን ባህር ጀርባ ወይም ደግሞ በአትላንቲክ ውቅያኖስ ላይ እንደነበረ ነው ይህን ስልጣኔ ሲናገር የነበረው። ይሄ ስልጣኔ ይቺ ደሴት በባህር ላይ ተሰርታ ውሃ ላይ ስለሆነ የተሰራችው እንዴት አድርጋ ነው ውሃ ላይ stable ሆና እንድትቆም ያደረጋት? 13 ምሰሶዎች ነበሯት።
ዙሪያውን 12ቱ ቆመዋል። አንዱ ግን መሃል ላይ ምናልባት ይቅርታ፣ በሀገራችን በገጠሩ አካባቢ የሳር ቤት በሚሰራበት ሰዓት ቋሚ ምሰሶዎች አሉ፣ ዙሪያውን ቤቱ እንዲቆም ማለት ነው። የአትላንቲስ ከተማ በውሃ ላይ ወይም የአትላንቲስ ደሴት በውሃ ላይ ጸንታ እንድትቆም ያደረጓት 13 ምሰሶዎች ነበሩ። እነዚህ ምሰሶዎች በአሜሪካ 1 ብር ዶላር ላይ The Great Seal of United States ከሚለው ፒራሚዱ ላይ የፒራሚዱን ደረጃውን ስትቆጥሩት 13 ናቸው። ከምሰሶው ጋር ብቻ ሳይሆን ሌላም ግንኙነት አለው። By the way አንድ ትርጉም ብቻ አይደለም ያለው። እንደው በጨረፍታ ይሄን ነገር ልንገራችሁ ብዬ ስለፈለግኩ ነው ይሄን ሀሳብ ያነሳሁላችሁ። ይቺ ደሴት 13 ምሰሶዎች ነበሩ። ይሄ ምሰሶ ነበረ እንደዚህ አቁሞ ግትር አድርጎ ያቆማት ማለት ነው። በውሃ ላይ ነው ያለችው፣ ተንሳፋ ማለት ነው። ግን እንዳትሰጥም ያደረጋት እሱ ነበረ ነው የሚለው ፕሌቶ። እንደገና ደሴቷ ሶስት ክፍሎች ነበሯት፣ ሶስት ክብ ማለት ነው። እያንዳንዳቸው ክቦች በጣም ሰፋፊ ናቸው። እያንዳንዳቸው circle ኦች ወይም ክቦች ደሴቶቹ ደሴት ላይ ያለ ደሴት ማለት ነው። ክፍል ክፍል አላቸው። የመጀመሪያው center ሶስቱም ክቦች ወይም የከተማ ክፍሎች የተሰሩበት ራሱ ይለያያል። የመጀመሪያው center ላይ ያለው ከተማ የተሰራው ከወርቅ ነው ነው የሚለው። እዚህ ቦታ ላይ የሚኖሩትም ፖሳይደን የተባለው የውሃ አማልክት የእሱ አምልኮ ወይም temple አለው። ነገስታቱ፣ መሳፍንቱ እና መሪዎቹ ነው የሚኖሩበት እዚህ center ላይ። ከተማውም በወርቅ የተለበጠ ነው የሚለው። ሁለተኛው circle ላይ፣ ሁለተኛው ክፍል ላይ የሚኖሩት ወታደራዊ ኃይል መኖሪያ ነው ነው የሚለው። ሶስተኛው ላይ ከብር የተሰራ፣ ሁለተኛው ላይ ከነሐስ ነው። መጀመሪያ ወርቅ ነው፣ ነሐስ ነው፣ ከዛ ብር ነው። ሶስተኛው ከብር የተሰራ ነው። እሱም የ civilian መኖሪያ ነው። የመኳንንቱ አለ፣ ከዛ የአማልክቱ መኖሪያ ማለት ነው። የአምልኮ ቦታ ያለው center ነው። እሱ ውስጥ ማንም አይገባም ከነገስታቱ ውጭ። ሁለተኛው ላይ ወታደራዊ ኃይል ብቻ ነው ያለበት። ሶስተኛው ላይ civilian የሚኖሩበት ነው ነው የሚለው። እነኚህ ሁሉ በዚች በአትላንቲስ፣ ይህች እንግዲህ አትላንቲስ ናት። አትላንቲስን ስናነሳ ሶስት ክፍሎች አሏት። ሶስት በደሴት ላይ ሌላ ደሴት ማለት ነው። ሶስት ክፍሎች ያሏት ናት። እያንዳንዳቸው ደሴቶች የተሰሩበት ራሱ ይለያያል ብያችኋለሁ። የመኳንንቱ ከወርቅ ነው፣ የወታደራዊ ኃይል ከነሐስ፣ ከዛ ብር እያልን እንመጣለን ማለት ነው። በዚህ ደረጃ ነው order ኡን ጠብቆ የተሰራው ማለት ነው። እና ይቺ ከተማ ድንገት በተፈጠረ የመሬት መንቀጥቀጥ ወደ ምድር sink አደረገች። ለዛ ነው sink ስታደርግ ጠፋች ብሎ ፕሌቶ በደንብ አብራርቶ ነገረን ማለት ነው። The lost civilization፣ የጠፋው ስልጣኔ ነው። ይሄ ከሆነ በኋላ በአጭሩ ሀሳባችንን የፕሌቶን እንጠቅለው እዚህ ላይ። ከፕሌቶ በኋላ የተነሱ ሌሎች በርካታ ሰዎች ነበሩ። ይህን ስልጣኔ የፈለጉ ማለት ነው። በጣም ብዙ ሰዎች አትላንቲክ ውቅያኖስ ላይ በጣም ብዙ ሰዎች፣ የነ ታይታኒክ ታሪክ የሚነሳው እዚህ ጋር ነው። የጠፋችዋ መርከብ ወይም ጀልባ ማለት ነው። ሰዎች ወደዛ ውስጥ እየገቡ ምን ሲፈልጉ ነበረ? የዚችን ከተማ ቅሪተ አካል እናገኛለን በሚል ነው የሚደረገው። የነ ቤርሙዳ Triangle ታሪክ እዚህ ጋር ነው የሚነሳው። ሰዎች በቤርሙዳ Triangle ውስጥ ገብተው ወዴት ነው የሚሄዱት? አሁን የእነሱን አመለካከትና የእነሱን እምነት ነው እየነገርኳችሁ ያለሁት እንጂ የእኛን reality የእኛን ስርዓት አይደለም እያወራን ያለነው። ሳይንሱን ወይም እነ ፕሌቶ የነገሩንን ነው እያወራን ያለ ነው። ስለዚህ ይቺ ስልጣኔ ወይም አትላንቲስ የምትባለው ስልጣኔ በዛን ዘመን ታሪክ ፕሌቶ በዚህ መልኩ አስቀምጣት። ከፕሌቶ በኋላ የተነሱ ሰዎች ነበሩ። በአትላንቲክ ውቅያኖስ ላይ ይህን ስልጣኔ ፈለጓት፣ አጧት። ካጧት በኋላ ፕሌቶ ተሳስቷል ብሎ የተነሱ ሰዎች ነበሩ። የአትላንቲስ ስልጣኔ ደሴት ቅርጽ ያላት ባለ ሶስት ቅርጽ የሆነች ካርታ የተለያየ ቦታ ላይ ሲፈልጉ ነበር ሰዎች፣ አግኝተውም ነበር። የሚገርመው ለምሳሌ አንዱን በዚህ በአፍሪካ በሰሃራ አካባቢ The Eye of Africa የሚባል በሞሪታኒያ አካባቢ ይሄ የአትላንቲስን ዲዛይን ያለው ሶስት ክፍል ያለው ተገኝቶ ነበረ። ግን ይሄ coincidence አጋጣሚ ነው፣ የመመሳሰል ነው እንጂ ተብሎ ቁፋሮም ተካሂዶ ነበር። በነገራችን ላይ የአሜሪካ መንግስት እዚህ ቦታ ላይ መጥቶ ቁፋሮ ሲያካሂዱ ነበረ። እነሱ ያው እንዲህ አይነት ነገር ውስጥ መጥተው ቁፋሮ ሲያካሂዱ ማዕድን እናውጣ ነው ብለው ነው የሚነግሩን። እነሱ ግን የሚፈልጉበት target አላቸው፣ ዓላማ አላቸው። ይሄማ ትክክል አይደለም። የጠፋው ስልጣኔ አትላንቲክ ውቅያኖስ ላይ ሳይሆን መጀመሪያ ሶሎን ግብፅ ሄዶ ያንን መረጃ ባገኘበት አካባቢ እዛው ቀይ ባህር አካባቢ ነው ሊሆን የሚችለው ብለው የተከራከሩ ነበሩ። No፣ ይሄ አይደለም፣ እንዲህ አይነት ነገርማ እንዳውም ቱርክ አካባቢ Black Sea ወይም ደግሞ ጥቁር ባህር አካባቢ እዛ አካባቢ ነው ብለውም የተነሱ ሰዎች ነበሩ። ወደ ካሪቢያን ደሴት ሁሉ ሄደው እዛም ነው የጠፋው ስልጣኔ ያለው እንጂ አትላንቲክ አይደለም ብለው ብዙ ሰዎች፣ ብዙ ተመራማሪዎች፣ ብዙ አርኪኦሎጂስቶች ይህን ሀሳብ ሰንዝረው ነበረ። የጠፋው ስልጣኔ፣ ያ የጠፋው ስልጣኔ የተባለው እውነት የጠፋ ስልጣኔ ነበረን የሚል ጥያቄ ያስነሳል። አሁን ለዛሬ በዚህ ብንቋጭ ደስ ይለኛል። ይህንን ካልኩኝ ቀጣይ የምንነሳበት ወይም ደግሞ ስለዚህ ስለጠፋችው ስልጣኔ የተለያዩ ሰዎች የተለያየ ሀሳብ ብለው ስለነበረ ማለት ነው። የኢትዮጵያን መጽሐፍ የጻፈውን እነ ቶማስ ሞርን ታስታውሳላችሁ። ዩቶፒያ በሚል ስለ አትላንቲስ ስልጣኔ በደንብ አድርጎ ጽፏል። ስለ ዩቶፒያ፣ ኢትዮጵያ ማለት ኢትዮጵያ ናት እያሉ የሚናገሩ ሰዎችም አሉ። እንመጣበታለን። እሱንም ዩቶፒያ እና ኢትዮጵያ ይለያያል። የኛ ኢትዮጵያ የቶማስ ሞር ዩቶፒያ አይደለችም። እዚህ ጋር በጣም በጣም መጠንቀቅ አለብን። ማለት እሱ የተናገረበት angle ና የእኛ ኢትዮጵያን ሁለቱን በምናነጻጽርባቸው ጊዜ በጣም ብዙ ልዩነት ስላሉ ማለት ነው። ይህን ካልኩኝ እነ ክርስቶፎር ኮለምበስ ስለጠፋው ስልጣኔ ምን እንዳሉን በ14ኛው century በአትላንቲክ ውቅያኖስ ላይ ከኢሲያ ተነስቶ voyage በሚያደርግበት ሰዓት፣ በሚሻገርበት ሰዓት አትላንቲክ ውቅያኖስ ላይ ክርስቶፈር ኮሎምበስ ምን አጋጥሞት እንደነበረ ሀሳቡን ከዚህ እንጀምራለን። ታይ class ስንማር ነበረ። አሜሪካን ለመጀመሪያ ጊዜ ያገኘ ተብሏል። ያልጠፋ ነገር ተገኘ አይባልም። ልብ በሉ። አሜሪካ ጠፍታ ነበር እንጂ አልጠፋችም። ልላችሁ የፈለግኩት ነገር ገብቷችኋል ብዬ አምናለሁ። የጠፋችው ማን ናት? አትላንቲስ ናት። የነ ፖሳይደን ከተማ ነች የጠፋችው። አሜሪካ ማለት የአትላንቲስ ሌላ ገጽ ናት። እሱን ነው የምንመለከተው ቀጣይ ክፍል። እነ ክርስቶፎር ኮለምበስ አሜሪካን አገኙ ሲባል ምን ለማለት ፈልገው ነው የሚለውን ነገር መነሻ አድርገን ከዛ the great of United States የሚለውን እናመጣለን። አሜሪካ ከተወለደች በኋላ ነው በነገራችን ላይ የዓለማችን revolution የመጣው። አሜሪካ ከተመሰረተች በኋላ ነው አዲስ ዓለም ስርዓት የመጣው። አሜሪካ ከተወለደች በኋላ ነው የአንደኛ ዓለም ጦርነት፣ ሁለተኛ ዓለም ጦርነት የመጣው። አሜሪካ ከመጣች በኋላ ነው UN የተመሰረተው። አሜሪካ ከመጣች በኋላ ነው ይሄ ሁሉ ተአምር የመጣው። አሜሪካ ከመጣች በኋላ ነው እስራኤል የተመሰረተችው፣ በለስ ያቆጠቆጠችው። ያንን ነገር በደንብ እንድንረዳ ስለፈለግኩ ነውና ለዛሬ የነበረን ቆይታ ይሄን ይመስላል። ያዕቆብ ነው። ክርስቶፈር ኮሎምበስ Atlantic Ocean ላይ ምን አጋጠመው? ሶስት ነገሮች አጋጥሞታል። በቀጣይ ክፍል የምንመለከተው ይሆናል። ዛሬ የነበረን ቆይታ ይሄን ይመስላል። ይቆየን። አዲስ የሆናችሁ ቤተሰብ ሁኑ፣ ነባሮች ደግሞ like አድርጉት፣ ብዙዎች ጋር እንዲደርስ ማለት ነው። ይቆየን።